አዕይንተ ጦቤት ከሠተ ወአጋንንተ ሰደደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ሩፋኤል ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ሩፋኤል ዘይታጽፍ ነደ። አዕይንተ ጦቤት
ክቡር አባታችን መልአከ አርያም ቆሞስ አባ ገብረ ሥላሴ፣ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ መዘምራን ኪነጥበብ ወልደ ቂርቆስ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ መምህራነ ወንጌል እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በቅዱስ ቤቱ የጠራን የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ሳምንት ምንም እንኳን ጾማችን የማይለወጥ 55 ቀናት ያሉት ቢሆንም እያንዳንዱ ሳምንት የራሱ ስያሜ ያለው፣ በዚያ መሰረት ትምህርቱን የተማራችሁ ይመስለኛል። ስለዚህ ምናልባት ርዕሰ ጉዳይ አንድ ብቻ መርጠን ያይደለ ሁሉንም በተለያየ መንገድ እንድናይ እንድናስተውል የሚያደርግ ርዕስ መርጥና እንማማራለን። ለትምህርታችን መነሻ እንዲሆነን ቅዱስ ያሬድ በጾመ ድጓው ላይ የተናገረውን ቃል መነሻ እናደርጋለን። ቅዱስ ያሬድ በጾመ ድጓው እንዲህ ይላል። ወሪደ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አእመርክዋ አፍቀርክዋ። ወደ ሮም ሀገር ሄጄ ወይም ሮምን ባየኋት ጊዜ፣ ወደ ሮም ሀገር ሄጄ ሮምን በተመለከትኳት ጊዜ ተመለከትኳት፣ ቤተ ክርስቲያንን አየኋት። ሄርማ የተባለ ሰው በዚያ ተገብቶ የተናገረው ነው ይላሉ የቤተክርስቲያን ሊቃውንት። በሌላ መልኩ ደግሞ ቅዱስ ያሬድ ቅዱስ ጳውሎስ በምድር ሆኖ እስከ ሰማይ ድረስ ተነጥቆ በሥጋ ይሁን በመንፈስ አላውቅም ብሎ ከተናገረ፣ ቅዱስ ያሬድም እንደ ቅዱስ ጳውሎስ በመንፈስ ቅዱስ ተነጥቆ የትኛውንም ዓለም የትኛውንም ቤተ ክርስቲያን ማየት ይችላል። እንኳንስ ሮም ያለችዋን ቤተ ክርስቲያን ይቅርና በአርያም የሚደመጠውን የሚዘመረውን የመላእክት ዝማሬ የሰማ ቅዱስ አይደለምን? ስለዚህ ቅዱስ ያሬድ ራሱ በአካል መሄድ ሳያስፈልገው በመንፈስ ሮምን ማየት ይችላል። ስለ ሮም ቤተ ክርስቲያንም እንዲህ ይላል። ወሪደ ብሔረ ሮሜ፣ ወደ ሮም ሀገር ወርጄ ርኢክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየኋት። አየኋት የሚላትን ቤተ ክርስቲያን ቀጥሎ አወቅኳት፣ በመጨረሻም ወደድኳት ነው የሚለው። ስለዚህ ጠቅለል ለማድረግ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት በሚል ርዕስ እንማማራለን። እስኪ አብራችሁ በሉ፣ ቤተ ክርስቲያንን በሉ። አየኋት፣ አወቅኳት፣ ወደድኳት። የምንወዳት ቤተ ክርስቲያን ብቻ አይደለም ያለችን፣ የምንወደው ሃይማኖት ብቻ አይደለም ያለን፣ የምንወደው አምላክ የምናምነው አምላክ ብቻ አይደለም ያለን። ልናውቀው በሚገባን ልክና ደረጃ፣ ልናውቀው ልንረዳው በሚገባን መጠንና እውቀት ልናውቀው የሚገባን አምላክ ነውና እሱን በደንብ ለማየት እንድንችል መነሻ ሀሳባችን የሚሆነው ከመጽሐፍ ቅዱስ የዚህ ሳምንት ስያሜ የሆነው ታማሚው ሰው መጻጉዕ ነው። እርግጠኛ ነኝ ብዙ ጊዜ ተምራችሁታል። መነሻ ሀሳብ እንዲሆነን ከመጻጉዕ ታሪክ እንጀምርና ሌሎች ሀሳቦችን አብረን እናያለን። የዮሐንስ ወንጌል ምዕራፍ 5 ላይ ብዙዎቻችሁ እንደምታውቁት ከቁጥር 1 ጀምሮ ባለው ታሪክ መድኃኒታችን ኢየሱስ ክርስቶስ በሁለት መንገድ እዚህ ዓለም ላይ ስራ ሰርቷል። በሁለት፣ አንደኛ በትምህርት፣ ሁለተኛ በተአምራት። ታምራቱ የስጋ ታማሚዎችን ሲፈውስ፣ የስጋ ቁስለኞችን ሲያድን፣ ትምህርቱ ደግሞ በነፍስ የታመሙትን፣ በነፍስ የቆሰሉትን፣ የነፍስ ሕመምተኞችን ፈውሷል። ስለዚህ በታምራቱ የስጋ በሽተኞችን፣ በትምህርቱ የነፍስ ታማሚዎችን እያዳነ ነበር። እዚህ ዮሐንስ ወንጌል ምዕራፍ 5 ላይ የምናየው ባለ ታሪክ የነፍስም የስጋም ታማሚ ነበር። ስሙ መጻጉዕ ይባላል። መጻጉዕ ማለት እናት አባቱ ያወጡለት ስም አይደለም። እናት አባቱ ያወጡለት ስም በበሽታ ምክንያት የተረሳ ሰው ነው። ሰው ብዙ ዘመን ከታመመ በምንታመምበት በሽታ ተጠሪ ስማችን በዚያ ይጠራል። ሲታመም ብቻ አይደለም፣ ሲሞትም እንደምታውቁት ምን ብንወደው ምን ብናከብረው አንድን ሰው በቃሬዛ ሲወጣ ወይ እንግዲህ በአስከሬኑ ከቤት ሲወጣ ስሙን ጠርተን አይደለም፣ እንትና እኮ ሊቀበር ወጣ አንልም። አስከሬኑ ወጣ፣ በድኑ ወጣ እያልን ነው የምንናገር። ሰውን እንኳን ሲሞት ሲታመም እንኳን ዓለም ስሙን ታነሳዋለች። ስለዚህ መጻጉዕ እናት አባቱ ያወጡለት ስም አይደለም። ለረዥም ዘመናት ካልጋ ተጣብቆ ከመኖሩ የተነሳ ያ ታማሚው ተብሎ ስለሚጠራ ዮሐንስ ወንጌላዊው ስሙን በሽተኛ ታማሚ በማለት ነው የጠቀሰው እንጂ እናት አባቱ በወጡለት ስም አይደለም የሚጠራው። መድኃኒታችን ኢየሱስ ክርስቶስ ታማሚዎች ሁሉ ተሰብስበው ደጅ በሚጠኑበት ፈውስ በሚሹበት ቦታ ቤተሳይዳ ወደሚባለው የጠበል ስፍራ ተገኘ። ብዙ ጠያቂ ብዙ አስታማሚ ያላቸውን ሰዎች ትቶ ብቻውን ለረጅም ዘመን ካልጋ ተጣብቆ ወደ ኖረው ሰው፣ ወደ ታማሚው ሰው ሄደ። መዳን ትፈልጋለህን ባለው ጊዜ የመለሰውን ታውቃላችሁ። በቀጥታ አዎ መዳን እፈልጋለሁ ማለት ሲገባው ሰው የለኝም ብሎ ብሶቱን ነው የተናገረ። በእርግጥ ይሄ ብዙ የሚያስተምረን ነገር አለ። ሰዎች በእግዚአብሔር ፊት ሲቀርቡ ለጸሎት ለኪዳን በስዕል ፊት በታቦቱ ፊት ሲቆሙ ብሶታቸውን ነው ወይስ የሚያስፈልጋቸውን ነው ለእግዚአብሔር የሚናገሩት? ምናልባት መጻጉዕን በዚህ ሳምንት የምናስበው በመጻጉዕ እንድንፈርድ፣ ምናልባት ፈጣሪውን በሐሰት የከሰሰ ፈጣሪውን በጥፊ የመታ ብለን እንድንፈርድበት አይደለም። ወይም ደግሞ አልጋ ሸክሞ መስደድ በቃል ሕመምተኛውን መፈወስ ድንቅ ስለሆነ አይደለም። ምክንያቱም መጻጉዕን ከበሽታ በቃል ማዳን አይደለም። የ4 ቀን ሬሳ አልዓዛርን፣ ድንጋይና አፈር የተጫነውን አልዓዛርን ቃል ብቻ ተናግሮ ከነመግነዙ የጠራ አምላክ ነው። መጻጉዕን ከአልጋህ ተነሳ አልጋህን ተሸክመህ ሂድ ቢል ምን ይደንቃል? ይህንን ለመንገር አይደለም በዚህ ሳምንት መጻጉዕን የምናስበው። እኛ ራሳችን በዚህ ቤተክርስቲያን ላይ መጻጉዕ እንዳንሆን በብዙ ነገር እኛ ራሳችን በአምላካችን በእግዚአብሔር ላይ መጻጉዕ እንዳንሆን። እንዴት መጻጉዕ እንሆናለን? በሂደት እንማራለን። የምንማረው ቃል እንዲገባን እግዚአብሔር ቅዱስ ፈቃዱ ይሁንልን። ብሶቱን ነው የሚናገረው መጻጉዕ። መዳን ትፈልጋለህ ሲለው ሰው የለኝም አለ። ያው እንደምታውቁት እዚህ ጋር ብዙ ጊዜ ማጥፋት አልፈልግም። ሰው የሆነ አምላክ እያናገረው እሱ ስለ ብሶት መዳን እፈልጋለሁ ይቀድማል፣ ሰው የለኝም። አያችሁት? ለካ ሲከነክነው የሚኖረው እንዴት ቤተሰብ ከሰው ተፈጥሬ ሰው አልባ ሆናለሁ፣ እንዴት ከአዳም ከሔዋን ዘር መጥቼ ዘር አልባ ሆናለሁ እያለ ዘመዶቹ እንደረሱት ዘመዶቹ እንደተውት ሲያማርር የኖረ ሰው ነው። ፈጣሪው እያናገረው መዳን ትፈልጋለህን እያለ እሱ ብሶቱን ይናገራል። ትልቁ የመጻጉዕ መጻጉዕን እንዳንሆን በዚህ ሳምንት ስለ መጻጉዕ መነገራችን መማራችን ስያሜ የሳምንቱ ስያሜ መጻጉዕ መባሉ ሰዎች በእግዚአብሔር ፊት ሲቀርቡ መጻጉዓዊ አይነት ልመና እንዳይለምኑ የመጻጉዕ ጸሎት እንዳያቀርቡ እግዚአብሔር ለእኛ መስጠት የሚፈልገው ዘላለማዊውን ሰማያዊውን ጸጋ በረከት ከነፍስ እስከ ስጋ ያለውን ፈውስ ነው መስጠት የሚፈልገው። እኛ ደግሞ በተቃራኒው መንደር ላይ የተሰማንን ስሜት ከሰዎች ጋር የነበርንበትን ውሎ አዳር ስሜታችንን ከሆነ እኛም መጻጉዖች ነን ማለት ነው። እንዲህ እንዳንሆን ነው። ስሜታችንን ያይደለ እግዚአብሔር አምላክ ከኛ የሚፈልገውን እኛም ከእግዚአብሔር የምንፈልገውን ነገር ብቻ ይዘን መምጣት እንጂ የሰፈርና ምናልባትም በሕይወታችን የኖርንበትን ግብስብስ ሐሳብ ይዘን መጥተን እናንተ የምትጸልዩትን አታውቁም ተብላ እንደተገሰጸችው እንደ ማርያም ባውፍልያ የምንጸልየውን ጸሎት ምን ብለን መጸለይ እንዳለብን፣ ምን ብለን መጠየቅ ከእግዚአብሔር ጋር መነጋገር እንዳለብን ሳናውቅ መጻጉዕ እንዳንሆን ቤተ ክርስቲያንን ማየት፣ ማወቅ፣ መውደድ ያስፈልጋል። ማወቅ የምንለው እንግዲህ እንዴት ብለን መጸለይ እንኳን እንዳለብን ማወቅ ስላለብን ማለት ነው። እንዴት መጾም እንዳለብን ማወቅ ስላለብን፣ እንዴት በቤተ ክርስቲያን ውስጥ መኖር እንዳለብን ማወቅ አለብን። እና መጻጉዕን መዳን ትፈልጋለህ ሲለው ሰው የለኝም አለ። መዳን እፈልግ ነበር ማለቱ ነው። ሆኖም ግን አልጋህን ተሸክመህ ሂድ አለው ክርስቶስ አምላካችን። የሚገርመው አልጋውን ተሸክሞ ሲሄድ ያዳነው ማን እንደሆነ ዞር ብሎ ሳያይ ወደ አይሁድ ሸንጎ ነው የሄደው። ከዚያም የዮሐንስ ወንጌል ምዕራፍ 5 ቁጥር 12 ላይ ወባሕቱ ውእቱሰ ኢያእመረ ዘአሕየወ፣ እሱ ግን ያዳነውን አላወቀም ይላል። እሱ ግን ያዳነውን ምን አላለ? ያው የተለመደ ታሪካችን ነው። ከዚህ የተለመደው ታሪካችን ውስጥ ለራሳችን የሚጠቅመንን አንዳንድ ነገሮች አይቶ ለመሄድ ነው ይሄንን የምንተርከው። ያዳነውን አለማወቁ ትልቁ ጥፋት ሆነ የመጻጉዕ። የዚህ ታማሚ ሰው ትልቁ ጥፋቱ ያዳነውን አለማወቁ ነው። ክርስቲያኖች ቤተ ክርስቲያናችንን ከወደድናት አንሶን ነው ወይ? ቤተ ክርስቲያን ላይ ቆመን ካስቀደስን፣ ኪዳን ካደረስን፣ ታምረ ማርያም ከሰማን፣ ከቆረብን፣ እትው ሲባል ከሄድን፣ ተንሥኡ ሲባል እግዚኦ ተሳሃለነ፣ ሰላም ለኩልክሙ ሲባል ምስለ መንፈስከ እያልን እንዲሁ ዝም ብለን እየተሳለምን ከወጣን ከገባን ያንሶን ነው ወይ? ብናውቅ ባናውቅ ምን ይመጣብናል? ዋናው እምነታችን ነው፣ ዋናው ፍቅራችን ነው ትሉ ይሆናል። አዎ፣ ሰው በእውቀቱ አይድንም፣ በሃይማኖቱና በፍቅሩ በምግባሩ ነው ሊድን የሚችለው። ግን አለማወቅ ደግሞ ጽድቅ የመሰለ ኃጢአት ያሰራል። በረከት የመሰለ መርገም ያመጣል። ሕይወት የመሰለ ሞት ያመጣል። መነሳት የመሰለ መውደቅ ያመጣል። ስለዚህ ጽድቅ ወደ መሰለ ኃጢአት ላለመሄድ ቤተ ክርስቲያናችንን ልናውቃት ይገባል። ሃይማኖታችንን፣ መጻሕፍቶቻችንን በልካችንና አንድ ምዕመን ሊያውቀው ሊረዳው የሚችለውን ያህል ማወቅ ግድ ነው። መጻጉዕ በሶስት ነገሮች ስቷል። ሶስት ነገሮች ላይ ተሳስቷል፣ ስህተት ሰርቷል። አንደኛ መዳን ትፈልጋለህን በተባለ ጊዜ እንደተባባልነው መጽሐፍ ቅዱሱ እንደነገረን ተመልከቱ ስህተቱ፣ ሰው የለኝም ብሎ ስለ ብሶት መናገሩ። እሺ ሰው ቢኖረውስ? እሺ የኢየሩሳሌም ባለስልጣናት የሮማ ቄሳሮች ካጠገቡ ሆነው አይዞ መጻጉዕ አይዞ ወንድማችን እያሉ ከሱ ጋር ቢሆኑስ አልጋውን ተሸክሞ እንዲሄድ ያደርጉታል? አይችሉም። ህመሙን በቃል ማዘዝ የሚችል የጦር ጀነራል መጥቶ ከጎኑ ቢሆን እሱ የመጻጉዕን ህመም ማራቅ የሚችል የጦር መሪ ሊኖር ይችላል? የለም። ሰው የለኝም ብሎ ያዘነባቸው ሰዎች ባለመኖራቸው የእሱን በሽታ ምናልባት እንዲያው አይዞ እግዚአብሔር ይማርህ ከማለት ያለፈ ምሕረት ሊያመጡ የሚችሉ ሰዎች አልነበሩ። ምሕረት ቆሞ እያናገረው፣ ፈውስ ራሱ ቆሞ እያናገረው ሰው የለኝም አለ። የመጀመሪያው ስህተት ይሄ ነው። ሁለተኛ ያዳነውን ባለማወቁ ምክንያት የዮሐንስ ወንጌል ምዕራፍ 18 ላይ ትልቅ ነውር ሰራ፣ ትልቅ በደል ፈጸመ። ሁለት ነውሮችን ሰርቷል። ከዚህ በኋላ የዮሐንስ ወንጌል ምዕራፍ 18 እንደምታውቁት መድኃኒታችን ኢየሱስ ክርስቶስ በሶስት ዋና ዋና ኃጢአቶች ተከሷል። አንደኛው ኃጢአት ወይም አንደኛው ክስ ሰንበትን ሽሯል የሚል ነበር። ነቢዩ ኤርምያስ ስለኛ እንዲህ ብሏል፣ ወኢታብኡ ጾረ ክቡደ ውስተ ሐዋህዊሃ ለኢየሩሳሌም፣ እናንተ በሰንበት ቀን ከባድ ሸክም ተሸክማችሁ ወደ ከተማዋ ወደ ኢየሩሳሌም ከተማ አትግቡ የሚለውን የእግዚአብሔር ቃል የነቢያቶቻችን ቃል ሽሯል። ምክንያቱም ይሄንን ታማሚ አልጋውን በሰንበት አሸክሞ 38 ዘመን ከአልጋ ተጣብቆ ከኖረበት ደዌ አላቆ አልጋውን እንዲሸከምና ወደ ቤቱ እንዲሄድ አድርጎታል። ስለዚህ ኃጢአት ሰርቷል።
ሊደንቃቸው የሚገባ ግን የቱ እንደሆነ አስቡት። መዳኑ ሳይገርማቸው 38 ዘመን ከአልጋ ተጣብቆ የኖረ ሰው እየዘለለ መሄዱ ሳይገርማቸው እንዴት በሰንበት ይሄን ያደርጋል ብለው እዛ ደግሞ ያሉት ሌላ ጣጣ ፈጠሩ። እውነት ለመናገር ግን ፖለቲካ ነው። ልክ እንደ ዘመናችን ሰዎች እነሱም ውስጡ ይሄ ሶፍትዌሩ ሲፋቅ ሌላ ነው ውስጡ። እውነት ስለ ሰንበት ተቆርቆረው እንዳይመስላችሁ ክርስቶስን የከሰሱት ሰንበትን ሽሯል ብለው አይደለም። ዋናው ምክንያት ምን መሰላችሁ? መጻጉዕ 38 ዘመን የተኛበትን አልጋ ይዞት ነው የሄደው፣ ፍራሹን ይዞት ነው የሄደው። እነዚህ ጠበል ቤት ቤተሳይዳ አካባቢ ያሉ ሰዎች ደግሞ አልጋዋን ይፈልጓታል፣ ፍራሹን ይፈልጉታል፣ ወይ ያከራዩታል፣ ወይ ሸጠው ይበሉታል። አልጋውን ምን ሲሆን ይዞት ሄደ ብለው ነው የተበሳጩት። ክሱን ታዲያ ምን አደረጉት? አልጋ ይዞ ሄደ ብሎ ለሕዝቡ ላለማሰማት ሰንበትን ሽሯል። ለምን? የብረት አልጋ አሸክሞ መጻጉዕን ወደ ቤቱ ልኮታልና። አያችሁት? ከዚያም ጀምሮ እስካሁን ድረስ እዩት፣ ሰዎች እንዲህ ናቸው። ፊት ለፊት የሕዝብ የሀገር ጉዳይ ያቀርባሉ። ፊት ለፊት ሰፊው ሕዝባችን ይላሉ። ከሰፊው ሕዝብ ግን ሰፊ ሆዳቸውን ነው የሚንከባከቡት፣ አውቀው ነው። ፊት ለፊት የሚያቀርቡት እዩት፣ ሰንበት እንዴት ተሻረች፣ ውሸት። ራሱ መጻጉዕ ደግሞ ታገኙታላችሁ እዚሁ ላይ ዮሐንስ ወንጌል ምዕራፍ 18ን ስትመረምሩት ትርጓሜያችንን እውነት መጻጉዕ ና መስክር ተብሎ በመጣ ጊዜ ሰንበትን ሽሯል ብሎ በክርስቶስ በአምላኩ ላይ በአዳነው ላይ በሐሰት ሲመሰክር፣ አዎ ሰንበትን ይሄ ሻረ ይሄ ነው ብሎ በክርስቶስ ላይ በሐሰት መሰከረ። ሁለተኛ ምስክርነቱ በሐሰት መመስከሩ አልበቃው ብሎ ክርስቶስን በጥፊ መጥቶታል። ይሄ መጻጉዕ ክርስቶስ አምላካችን ስለምን ትመታኛለህ አለ። ሰው የለኝም ባልክ ጊዜ ሰው ሆኜ ስላዳንኩ ነው ማለቱ ነው። በሌላ መልኩ ደግሞ አልጋህን ተሸክመህ እንድትሄድ 38 ዘመን ከአልጋ ተጣብቀህ ኖረ፣ ደዌህን አርቄ ወደ ቤት ስለሸኘሁ ነውን ማለቱ ነው። ስለምን ትመታኛለህ? ተመልከቱ። መጀመሪያ የተሳሳተ ጥያቄ ያቀረበ ሰው የለኝም ብሎ፣ ሁለተኛ በሐሰት መሰከረ። በማይገባው ባልተረዳው የሰንበት ጌታዋ እሱን አልጋውን አሸክሞ እንደሄደው እንደላከው ሳይገባው ሳይረዳ ያዳነው ማን እንደሆነ ሳያውቅ በሐሰት መሰከረ። በሐሰት መመስከሩ ሳያንሰው ደግሞ ያንን አዳኙን በጥፊ መታው፣ ሰንበትን ሽሯል ብሎ። እውነት ለመናገር መጻጉዕ ራሱ ግብዝና አስመሳይ ስለሆነ ነው እንጂ ያኔ መዳን ትፈልጋለህን ብሎ ሲጠይቀው አዎ ግን ሰንበት ስለሆነ ዛሬ መዳን አልፈልግም አልጋዬንም ተሸክሜ አልሄድም አይልም ነበር። እውነት የሰንበት ተቆርቋሪ ቢሆን ኖሮ ግን እሱ ራሱ አስመሳይ ውሸታም ነው። ስለዚህ ሶስት ኃጢአቶችን ሰራ። ይህ ሁሉ ግን የሆነው ያዳነውን አለማወቁ ነው። ምን ስለሆነ አልኳችሁ? ያዳነውን ምን ስላላወቀ። አሁን እኛ በዚህ ሳምንት ደግሜ ደጋግሜ ልንገራችሁ፣ የዚህን ሰው ኃጢአት ለመዘርዘር አይደለም። ቅዱስ ያሬድ በዜማ ስልቱ በቅዱስ ያሬድ የዜማ ስልት ውስጥ ይሄንን ሰው እንድናስበው መደረጉ እንድንፈርድበት አይደለም። ዋናው ዓላማ እኛ ራሳችን የመጻጉዕን ስህተት እንዳንደግመው ነው። ለዚህም የትምህርታችን መነሻ ያደረግነው ቤተክርስቲያንን አየኋት ካለ በኋላ ቅዱስ ያሬድ አወቅኳት ነው የሚል። የማናውቃት ቤተክርስቲያን ላይ በመውደድ ብቻ በፍቅር ብቻ እንዲሁ የእናት አባታችን ልምዳችን ምናችን ወዛችን ትዝታችን ስላለ ብቻ ቤተክርስቲያንን የምንወዳት ከሆነ ክርስቲያኖች የጊዜ ጉዳይ ነው እንጂ እኛም እውነት የመሰሉ ውሸቶች ያሳስቱናል። እውነት የመሰለ ውሸት፣ ጽድቅ የመሰለ ኃጢአት። አሁን እኮ መጻጉዕ በሱ ቤት ጽድቅ መስራቱ ነው። ሰንበትንም በእውነት ማክበር ነበረበት ብሎ ያስባል። አንድ ሰንበትን ሽሯል ብሎ ደግሞ በጥፊ መጥቶታል ክርስቶስ ያዳነውን አምላክ። ይህ ሁሉ የሆነው እኮ ለነቢያት ሕግ እኛ እንቀናለን፣ ለሙሴ ሕግ እኛ እንቀናለን ብሎም ትንሽ የውሸት ቅናትም ስለነበረው ነው። ግን ደግሞ ጥቅሉ ነገሩ አለማወቁ ነው። ያዳነው ማን እንደሆነ ቢያውቅ ይሄ ሁሉ በሱ ላይ አይመጣም ነበር። ስለዚህ አለማወቁ ሶስት ኃጢአቶችን እንዲሰራ አድርጎታል መጽሐፉ። ታዲያ እኛ ቤተ ክርስቲያንን እናያት ከዚያም እንወቃት እንውደዳት ማለት ምንድን ነው? የምንወዳትን ቤተ ክርስቲያን ካላወቅናት ያለ ጥርጥር እኛም በዚህ ቤተ ክርስቲያን ላይ ነገ መጻጉዕ ነው የምንሆነው። ለምን ያላችሁ እንደው ቅድም ያልኩትን ልድገምላችሁ። እንዴ እኛ ማወቅ ግዴታችን ነው እንዴ የምትሉ ከሆነ ማስቀደሳችን አይበቃንም? መጾም መጸለያችን አይበቃንም?
በቤተ ክርስቲያን ውስጥ የምንኖረው ሕይወት ብቻ አይበቃንም እንዴ? መውጣት መግባታችን ትሉ ይሆናል። አዎ ይበቃናል። ደግመዋለሁ፣ እውቀት አያጸድቅም። ፍቅራችንና በጎ ሃይማኖት በጎ ምግባራችን ነው የሚያጸድቀን። ግን ባለማወቅ ስንመላለስ ልክ እንደ መጻጉዕ ጽድቅ የመሰለ ኃጢአት ውስጥ እንገባለን። ምን የመሰለ ኃጢአት አልኳችሁ? በረከት የመሰለ መርገም ውስጥ፣ እውነት የመሰለ ውሸት ውስጥ እንኖራለን። ለምሳሌ ይሄ ይበልጥ ግልጽ እንዲሆንላችሁ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ጀምሮ ኦዛ የተባለ ሰው ታሪክ ተጽፏል። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ጀምሮ ይሄ ኦዛ ታቦተ ጽዮን ከፍልስጤም ምድር ወይም ከፍልስጤማውያን ከተማ ወደ ኢየሩሳሌም ተማርካ እንደነበር ታውቃላችሁና ከምርኮ ወደ ሀገሯ ወደ እስራኤል ወደ ነበረችበት ወደ ጥንተ ቦታዋ ወደ ጥንተ ሀገሯ ስትመለስ የተመለሰችው ሰረገላ ላይ ተጭና ነው። ሰረገላውን የሚጎትቱት ደግሞ ኮርማዎች ነበሩ፣ በሬዎች። ድንገት በዝማሬው መሃል ታቦተ ጽዮንን ከበው በሚዘምሩ ካህናት፣ በሚያገለግሉ በሚያመሰግኑ ወጣቶች መሃል ኮርማ በሬዎቹ ዘለሉ። በጣምም ፈጥነው ሄዱ። ሽማግሌዎቹ ካህናት ኮርማዎቹን ወይም በሬዎቹን ይዘው ማስቀረት ስላልቻሉ አንድ የታቦት ፍቅር ያለው የታቦቱ ክብር ያለው ኦዛ የተባለ ጎልማሳ ከኮርማዎቹ ጋር እየዘለለ ሄደ፣ እየሮጠ ሄደ። እንዴት የጌታዬ የቃል ኪዳን ታቦት አቧራ ላይ ይወድቃል? እንዴት ተአምራት የተደረገባት እግዚአብሔር አባቶቻችንን ያነጋገረባት ይህቺ ጽላተ ኪዳን እንዴት መሬት ላይ ትወድቃለች? አለና ከኮርማዎቹ ጋር እየዘለለ እየሮጠ ማለት ነው። ሳምባው በአፉ እስክትወጣ ድረስ እየደከመ እያለህለህ እንደምንም ከሰረገላው ላይ ደረሰ። ታቦተ ጽዮን መውደቅ የለባትም፣ አቧራ ላይ መውደቅ የለባትም። ስለዚህ ወጣትነቱን ጎልማሳነቱን ተጠቅሞ የእግዚአብሔር የቃል ኪዳኑ ታቦት ሲወድቅ ላለማየት፣ አቧራ ሲነካ ላለማየት እንደምንም ሮጦ ከሰረገላው ደረሰ። እጁንም በታቦቱ ላይ ጭኖ ታቦተ ጽዮንን ከመውደቅ አዳነ። እስኪ ፍረዱ። አሁን እንግዲህ ይሄ ሰው ኦዛ ጎልማሳው ወጣቱ ሰው ኦዛ ጽድቅ ነው የሰራው ወይስ ኃጢአት? ምን ነው? ግድ የለም የሚሰማችሁን ተናገሩ። እዚህ ውስጥ ጉድለታችንን ካልሞላን ስህተታችንን ካላረምን ቅድም እንዳለው ነው የምንወዳት እንጂ የምናውቃት ቤተክርስቲያን አትሆንም። ስለዚህ እኛ ቤተክርስቲያንን ወደናት ብቻ አይደለም አውቀናት ነው መኖር ያለብን። እስኪ ፍረዱ የተሰማችሁን። አሁን ይሄ ኦዛ ጽድቅ ነው ወይስ ኃጢአት የሰራው? ምን አላችሁ? ጽድቅ ነው። እንግዲያውስ ልንገራችሁ የእግዚአብሔር ቃል ምን ይላል በዚህ ላይ? እንግዲህ ጽድቅ ነው ይመስለኛል ያላችሁ አብዛኞቻችሁ። የሚገርመው ይሄ ነው። ጽድቅ የመሰለ ኃጢአት አለማወቅ ያመጣዋል ያለው ይሄ ነው። መጻጉዕን እንሆናለን ብለን የምንፈራው አንዱ ይሄ ነው። ሰው ድርሻውን አላወቀም። መልሱን በጥያቄ ወይም እንደዚያ ልንገራችሁ እስኪ በሌላ መንገድ ላብራራላችሁና አሁን መልሱ ይገባል። ከታሪኩ በፊት እስኪ የምትገምቱትን ወይም የምታውቁትን ንገሩ። ዲያቆን ታቦት መንካት ይችላል አይችልም? አሁን በሐዲስ ኪዳን ዘመን አይችልም አይደለም? መልካም አይችልም። አዎ እንኳን ታቦት የታቦቱን በነገራችን ላይ ታቦት የሚባለው ራሱ መንበሩ ነበር። ያው በተለምዶ ጽላቱን ታቦት ታቦቱን ጽላት እንለዋለን። ይሁን መንበሩን እንኳን መንካት አይችልም። እንኳን ታቦቱን የታቦቱን የጽላቱን መንበር ምናልባት መጋረጃ ሲከፈት አይታችሁ በቅዳሴ ሰዓት ሰራኢው ካህን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በሚያመሰግንበት በዚያ በትልቁ መንበር ላይ እንኳን ታቦቱ ስለተቀመጠ ታቦቱን መንካት አይችልም። ዲያቆን ምንድነው መንበሩን መንካት አይችልም እንኳን ታቦቱን። ኦዛ ደግሞ ጎልማሳ ምዕመን ነው። ታዲያ ታቦት መንካት ይችላል? ስለዚህ ጽድቅ ነው የሰራ አይደል? የሚገርማችሁ የታቦት ክብር አለው። ለታቦተ ጽዮን ያለው ፍቅር እኮ ነው እንደዚህ ከእንስሳ ጋር ከሯጮች ጋር ሮጦ ታቦተ ጽዮንን እንዳትወድቅ ጎልማሳነቱን ተጠቅሞ ከውድቀት ለመታደግ የሞከረው።
ተመልከቱ፣ የታቦቱ ፍቅርም ክብርም ስላለው ነው። ግን ምን ይሆናል? ፍቅሩን የገለጠው በተሳሳተ መንገድ ነው። ስለዚህ ምን ሆነ መሰላችሁ? ሁለተኛ ሳሙኤል ምዕራፍ 6 ስታነቡ የእግዚአብሔርን መልአክ የኦዛን እጆች ቆረጠ፣ ኦዛም በዚያው ተቀስፎ ሞተ፣ ቦታውም እስከዛሬ ድረስ የኦዛ ስብራት ተባለ ይላል። ኦዛ ጎልማሳነቱን ለታቦቱ ለቃል ኪዳኑ ታቦት መስጠት ፈለገ፣ አደረገው። ግን ምን ጎደለው? ፍቅር አልጎደለበትም። ለሃይማኖቱ ለታቦቱ ክብር አለው፣ ፍቅር አለው። ግን ምን ይሆናል? ፍቅሩንና ክብሩን የገለጠው ባለማወቅ ሆነ። ፍቅሩንና ክብሩን የገለጠው በምን ሆነ አልኳችሁ? ጽድቅ የመሰለ ኃጢአት አልሰራም። ታዲያ አሁን አብዛኞቻችሁ እንዴ ጽድቅ ነው እንጂ ይሄን ያህል ደክሞ አላችሁ። አዎ ይመስላል ሲታሰብ። አለማወቅ የሚያመጣው መዘዝ ይሄ ነው። ድርሻን አለማወቅ። ድርሻን አለማወቅ ማለት ምን ማለት ነው? ልካችንን ድንበራችንን ካላወቅን ብዙ በተለይ በሃይማኖታችን በቤተ ክርስቲያናት ድንበር ካለፍን ምእመን የምእመንነት አንድ ምእመን ሊያውቀው የሚገባው አውቆ በቤተ ክርስቲያን ውስጥ መኖር ካልቻለ ካህናቱ፣ መምህራኑ፣ ሁሉም አገልጋዮቹ ደግሞ በልካቸውና በመጠናቸው መክሊታቸውን ማትረፍ በመክሊታቸው አንድም ሁለትም አምስትም ያላቸው በእንደየመክሊታቸው መክሊታቸውን አውቀው መክሊታችንን አውቀን ማትረፍ ካልቻልን እሱ ለእኛ ዕዳ ነው። ጽድቅ የመሰለ ኃጢአት ያመጣል። በረከት የመሰለ መርገም ያመጣል። አሁን የኦዛ ደግነት ስታዩት ከላይ ከላይ በጎ ስራ ነው፣ ግን ታቦትን መንካት የሚችል ካህን እንጂ ዲያቆን አይደለም። እግዚአብሔር ደግሞ በተሳሳተ ጽድቅ አይገለገልም። እውነት በሚመስል ሐሰት እግዚአብሔር አይከብርም። ለምሳሌ አንዳንዶቻችን ድንግል ማርያምን እንወዳለን ብለው የሚያስቡ ሰዎች ወይም ደግሞ ሌሎችን ጻድቃን ሰማዕታትን ከእግዚአብሔር እኩል ቢያደርጓቸው ወይም እንደ አምላክ ቢቆጥሯቸው ይሄ እኮ ክብር አይደለም፣ ማዋረድ ነው። ጻድቃን ሰማዕታቱ ሰው ባለማወቅ ምናልባት ታውቃላችሁ ብዙ ብዙ ስህተቶች ሊሰሩ ይችላሉ። ሰው በሕይወቱ በቤተ ክርስቲያን ውስጥ ለእግዚአብሔር የሚገባውን ለእግዚአብሔር መስጠት ካልቻለ፣ የካህኑን ድርሻ ምእመን ልስራ ካለ፣ የምእመኑን ድርሻ ደግሞ ሌሎቹ እንስራ ካሉ፣ አገልጋዮቹ እንስራ ካሉ፣ ያን ጊዜ እግዚአብሔር የማይወደው ስራ ይሰራል። ጽድቅ የመሰለ ኃጢአት። ኦዛ ምንም እኮ ለሃይማኖቱ ታማኝ ነው፣ ቀናኢ ነው። ለሃይማኖቱ፣ ለታሪኩ፣ ለእግዚአብሔር የቃል ኪዳን ታቦት ፍቅር አለው፣ ክብር አለው። ግን ከስራ ስርዓት እንደሚበልጥ አያውቅም ነበር። እውቀት ይጎለዋል። ከስራ ስርዓት ይበልጣል። ምን አልኳችሁ? ይህን የሚናገሩት አንድ ሊቅ ናቸው። አሁን በሕይወት ሥጋ የሌሉ ታላቅ ሊቅ ምን ይላሉ? እንዲህ አይነቱን ነገር ለማድረግ ለማስተማር ከስራ ስርዓት ይበልጣል ይላሉ። ስርዓቱ ሳይኖር ስራው ብቻውን ጽድቅ ቢሆን ኖሮ እንደ ኦዛ ማንም አይጸድቅም ነበር። ሌላም ሊጨምርላችሁ ዮሳ የተባለ ሰው ታውቁ ይሆናል። ዮሳ ማን አልኳችሁ? የሽማግሌው ዮሴፍ ልጅ ነው ዮሳ። ድንግል ማርያም ልጇን ኢየሱስ ክርስቶስን ይዛ ወደ ምድረ አፍሪካ ስትሰደድ አባቱ ዮሴፍ ከእመቤታችን ከድንግል ማርያም ጋር አብሮ ስደት ወጥቷል። ሰሎሜም አብራ ነበረች። ስደት በጀመሩ በሶስተኛው ቀን የድንግል ማርያም ወዳጆች እየሮጡ ሄደው ከዮሴፍ ቤት ዮሳን አገኙት። እንዲህም አሉት፣ የሄሮድስ ወታደሮች አባትህንና ድንግል ማርያምን ለማስገደል ሄደዋል፣ ፈጥነዋል። ሄሮድስ ወታደር ልኳል። እባክህ ምናልባት ካልደረሱባቸው እንደምንም ሮጠህ ሂድና ወታደሮቹ እየተከተሏቸው እንደሆነ ንገራቸው አሉት። ዮሳ ወጣትነቱን ጎልማሳነቱን ተጠቅሞ ድንግል ማርያም፣ ዮሴፍ፣ ሰሎሜ 3 ቀን የሄዱትን የተራመዱትን ጉዞ ወተውቦ ኃይለ አንበሳ ይላል። የአንበሳ ጉልበት ተሰጠውና ሮጦ በአንድ ቀን ደረሰባቸው። ሲደርስ የሄሮድስ ሰራዊት ወይም ወታደሮች አግኝተዋቸው ገለዋቸው ይሆን ወይስ ምን እያለ ሲያወጣ ሲያወጣ ብዙ ፈተና መንገድ ላይ ገጥሞታል። እንግዲህ ሞተው ከሆነ ቀብሬያቸው፣ አልሞቱም ከሆነ ነግሬያቸው መለሳለሁ ብሎ እየፈራ ነበር የሄደው። ሲደርስ ተቀምጠው ከወንዝ ዳር አረፍ ብለው ሰሎሜ ጌታችን ኢየሱስ ክርስቶስን እያጠበችው አገኘ። እንደደረሰ ምን አላቸው?
ይሄንን ብላቴና በሄሮድስ ወታደሮች ልታስገድሉ እዚህ ተቀምጣችኋል አላቸው። ለድንግል ማርያም የሄሮድስ ወታደሮች መምጣትም አለመምጣትም ተመሳሳይ ነው። ተመሳሳይ ድንጋጤ ነው የደነገጠችው። እና የድንግል ማርያም ስደት ጊዜ የተለያዩ መከራዎች ደርሰውባታል እና ከሚቆጠሩ የመጀመሪያው ይሄ ነው። ከእመቤታችን ሐዘኖች አንዱ ከሰሎሜ እጅ ተቀብላ መራራ ልቅሶ አልቅሳለች። ይሄን ልቅሶዋን ያየ ብላቴ ሕፃኑ ኢየሱስ ክርስቶስ ደግሞ ዮሳ እሱይ ምጽአትከ፣ አመጣጥህ ዋጋ የሚያሰጥ ነበር፣ ነገር ግን እናቴን አስደንግጣታልና እሷን ድንጋይ ተንተርሰህ ተኛ አለው። ነፍሱ ከስጋው ተለየች፣ ሞተ። ሙት ማለቱ ነው። እና የሀገራችን ሊቅ ምን ይላል? ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ፣ የዮሴፍ ልጅ ዮሳ ምን ኃጢአት ሰራ? ምን አደረገ? ፍቅር አይደለም ወይ ከቤቱ እንደ አንበሳ ደቦል እየሮጠ እንዲመጣ ያደረገው? ፍቅር ነው፣ ክብር ነው። የአባቱ እንደገና የድንግል ማርያም ፍቅር፣ እንዲሁም ደግሞ ከሰማይ ሰማያት ዓለምን ሊያድን የመጣው በስጋ ብላቴና በመለኮት ዘመን የማይቆጠርለት እሱ ያለ ጊዜው ይሞትን ብሎ ለሱም በማሰብ ነው። ደግሞ በፍቅር ያደረገው ነገር ላይ ግን ሌላ ነገር አጎደለ እና ምን ይላል ደራሲው? በእንተ ዘአምጽአ ዜና ዘያደነግጸኪ ግብተ፣ እሱማ ምን ኃጢአት ሰራ? ከቤቱ የወጣ እንደ አንበሳ እንደ አቦ ሸማኔ እየሮጠ ሄዶ ወደ ድንግል ማርያም ይሄንን ነገር ያደረሰ ስለሚወዳቸው ነው። ግን ደግሞ ይሄ ጻድቅ የሞተው የሚያስደነግጥሽን ነገር ስላመጣ ነው አለ። ምን ጎደለበት መሰላችሁ? እንዲሁ እንደመጣ ይሄን ብላቴና ልታስገድሉ ከዚህ ተቀምጣችኋል ከሚል ይልቅ ሌላ የሚቀድመው ነገር ነበር። ምን መቅደም ነበረበት? እስኪ ምንድን ነበር የሚቀድመው? እንደምን ዋላችሁ፣ እንደምን አደራችሁ፣ ደህና ቆያችሁ፣ ደህና ረፈዳችሁ ይባላል እኮ አላለም። ያላለው ግን አስቦበት አይደለም። እሱ እንዴት ይመጣለታል? ለሰላምታ የሚሆን ጊዜ የለውም። ለሰላምታ የሚሆን ጊዜ የለውም። ከፍቅሩ ጽናት የተነሳ ወታደሮች ይደርሱባቸዋል ብሎ አስቦ ነው፣ ተጨንቆ ነው። ግን የሚገርማችሁ ይህን ለድንግል ማርያም ለአባቱ ለዮሴፍ ያለውን ፍቅር በተሳሳተ መንገድ ገለጠው። ስለዚህ ክርስቶስ አምላክ ጌታችን ኢየሱስ ክርስቶስ ምን አለ? እሷን ድንጋይ ተንተርሰህ ተኛ አለና ነፍሱ ከስጋው እንድትለይ ፈረደበት። በኋላ ከስደት መልስ ከሙታን መካከል ተለይቶ እንደገና እንዲነሳ አደረገው። ሲመለሱ ተነስቷል። ግን ምን ልላችሁ ነው? ዮሳሁን እንዲህ ደክሞ እንዲህ እንዳቦ ሸማኔ ሮጦ ከደረሰ በኋላ ይህችን ቃል በማጉደሉ ምክንያት ጽድቁ ወደ መቅሰፍት ተቀየረበትና ነፍሱ ከስጋው ተለየች። አያችሁ፣ ደህና ዋላችሁ ደህና አደራችሁ ራሱ መጽሐፍ ምን ይላል? ከቃልህ የተነሳ ምን ትላለህ? ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ምን ትላለህ? ትኮነናለህ። ሰው ከቃሉ የተነሳ ነው ይህንን ዓለም እንደ አሳ የሚያገለባብጠው። ምን ማለት ነው? ቃላት በእኛ ሕይወትም ውስጥ በዓለማውያን መሪዎችም በካህናቱም ዘንድ ትልቅ ትልቅ ኃይል አለው። ሰው በግል ሕይወቱ ላይ ትልቅ ተጽዕኖ አለው ቃሉ። ደህና ዋላችሁ የሚል ቃል፣ ደህና አደራችሁ፣ ደህና ረፈዳችሁ የሚል ቃል ትልቅ ነገር ነው። እርግጥ አዲስ አበባ ውስጥ ይሄ ስንቱ ሰው ተብሎ ያው የምናውቀውን ብቻ ስለው በገጠሩ ታውቃላችሁ፣ አወቅከው አላወቅከው ችግር የለም፣ ደህና ዋላችሁ ደህና አደራችሁ ነው። የአዲስ አበባ ሰው ግን ስንቱን ብሎ ምላስም ይደክማል። ስለዚህ ትታችሁታል ይመስለኛል። እንደዛ ነው አይደል? አዲስ አለማየሁ እንደገለጡት በዛብህ ብቻ ነው እንግዲህ አዲስ አበባ መጥቶ እንደ ገጠሩ መስሎት ደህና ዋላችሁ ደህና አደራችሁ ሲል ያው አፉን ሲደክመው ተወው መሰለኝ እሱ እንደ ገጠሩ መስሎት። እዚህ እንኳን ያስቸግራል በሉም ለማለት ያው እንዳልኳቸው የሰው ጫካ ውስጥ ስንቱ ይባላል እና ደህና ዋላችሁ ደህና አደራችሁ ግን ትልቅ መልእክት ትልቅ ትርጉም እንዳለው በዚህ ተምረናል። ይቺን በማጉደሉ ምክንያት ነፍሱ ከስጋው ተለየች። ይቺን በማጉደሉ አያችሁት? ሰው ካላወቀ በጎ ብሎ የሚሰራው ስራ እንኳን ወደ ኃጢአት ሊቀየርበት ይችላል። ጽድቅ የመሰለ ኃጢአት፣ በረከት የመሰለ መርገምን ያመጣል የምንለው ለዚህ ነው። ስለዚህ እኛ በቤተ ክርስቲያናችን ስንኖር፣ በሃይማኖታችን ስንኖር፣ አምላካችን እግዚአብሔርን ስናመልክ ልናውቀው የሚገባንን በልካችንና በመጠናችን አውቀንና ተረድተን መኖር አለብን እንጂ ይህ ካልሆነ ወይም በመጻጉዕ የመጻጉዕ ስህተት እንሳሳታለን። ምናልባት እንደው የመጻጉዕን ያህል እንኳን ባንሳሳት ምናልባት የመጻጉዕን ያህል እንኳን ባንሳሳት ወይ እንደ ኦዛ አሊያም እንደ ዮሳ በእርግጠኝነት የምንደግመው ኃጢአት ይኖረናል። ስለዚህ እኛ በዚህ ሳምንት ይህንን ሰው አስበን መጻጉዕ እያልን መተረካችን ይህንን ጥፋት እንዳንደግመው ነው። ለመሆኑ መጻጉዕ ያዳነውን አላወቀም ብለናል። እኛስ ድህነት የምናገኝበትን የስጋውን የደሙን ነገር እናውቃለን? ቢያንስ ልናውቀው የሚገባን ልክና መጠን አለ። ምእመን የምእመንነቱን ያህል፣ ካህን የካህንነቱን ያህል ያሳውቃል፣ ያውቃል። ታዲያ ክርስቲያኖች ዛሬ የምንሳለመውን መስቀል ካላወቅን፣ ዛሬ የምንቆርበው ስጋና ደም ምን እንደሆነ በደንብና በሚገባ ካልተረዳን፣ ዛሬ አስፋልት የምናጥብለት ቄጤማ የምንጎዘጉዝለት ታቦት ፍቅሩ እንጂ እውቀቱ ልባችን ውስጥ ከሌለ እንደ ኦዛ አይነት ትውልድ አይመጣም ይመስላችኋል? ይመጣል። እኛ ቤተ ክርስቲያንን አውቀናት ጭምር ነው መኖር ያለብን። ቤተ ክርስቲያኒቱን መውደድ እንዳልኩት እንዲህ አይነት አደጋ ውስጥም ሊከት ይችላል። መቅሰፍትንም ሊያመጣ ይችላል። ከመቅሰፍት የተለየ፣ ከመርገም የተለየ፣ ከኩነኔ የተለየ ጽድቅ ብቻ የሆነ ጽድቅ እንድንሰራ በፍቅራችን ላይ ቤተ ክርስቲያናችንን፣ ሃይማኖታችንን፣ ትውፊታችንን፣ ታሪካችንን ከመውደድ ጋራ ምን ያስፈልገናል ማለት ነው? አቤት ደግሞ ትልቁ ችግራችን በጣም የሚገርመው እውቀት ነው። አሁን እስኪ ያስቡት፣ እኛ በንጽጽር ልናገር ነበር። አንዳንድ ጊዜ ሁሉ ያሳፍራል። ሰዎቹ እዚች ቤተ ክርስቲያን ሲኖሩ አንድም ቀን ስለ መጽሐፍ ቅዱስ ላይ ጠቅሱ ይችላሉ። እዚህ ቤተ ክርስቲያን እንደ መጻጉዕ ልክ መጻጉዕ ወይ ከ38 ዘመን ጀምሮ ወይም ደግሞ በትርጓሜያችን ለ38 ዘመን ተጣብቆ እንደኖረባት ሁሉ በዚያች በቤተሳይዳ ግን ደግሞ ቤተሳይዳንም ያላወቀ ያዳነውንም ያላወቀ ድህነትን የሚፈልግ ግን ደግሞ አዳኙን የማያውቅ ያመጻጉ ከዳነ በኋላ ባዳነው ላይ የሐሰት ምስክር እንደሆነ ሁሉ ያዳነውን ስላላወቀ መጪው ትውልድ ትልቁ ስጋት ይሄ ነው። ምን ያላችሁ እንደሆነ በቤተ ክርስቲያን ላይ መጻጉዕ መሆን ወይ ኦዛ መሆን ወይ ዮሳ መሆን፣ በተለይ በተለይ መጻጉዕነት አሁን እያየነው ነው። ታውቁ ይሆናል። ትላንት በዚህ በአውደ ምሕረት ሲዘምሩ የነበሩ፣ ትላንት በዚህ በአውደ ምሕረት ሲሰብኩ የነበሩ፣ አንዳንዶቹ የጨረቃ አቧራ በዝማሬው በስብከቱ ሲያስነሱ የነበሩ፣ መንገድ ተዘግቶላቸው ሲሰብኩ የነበሩ ሰዎች አሁን ታሪክ ሲያጋልጣቸው መጻጉዎች ናቸው። ለምን ቢባል መጻጉዕን ታውቁታላችሁ። በቤተሳይዳ ተጣብቆ ነበር የኖረው። በቤተሳይዳ ለ38 ዘመን ተጣብቆ ኖሯል። ቤተሳይዳን ግን አያውቃትም። ቤተሳይዳ ማለት ያቺ የጠበሏ ቦታ ናት። የጠበሏ ቦታ የምህረት ቤት ማለት ነው። ቤተሳይዳ ማለት የምን ቤት አልኳችሁ? የካቲት 12 ለጊዜው ቤተሳይዳ ነበር የሚባለው። ያው መቼም እስካሁን የሀገሪቱ ስም ነው እንጂ ያልተቀየረው ያልተቀየረ ነገር የለም። ታውቃላችሁ። ቤተሳይዳ የምህረት ቤት ማለት ነው። አሁን ሆስፒታሎችም ወይ ምኖቹ የጠበል ቦታዎች ብቻ አይደለም፣ ቤተክርስቲያን ናት ዋናነት ቤተሳይዳ የምትባለው። ቤተሳይዳ ላይ የተኙ መጻጉዎች ነበሩ፣ ወደፊትም ይኖራሉ። አሁን መኖራቸው አይደለም የሚገርመው፣ የመጻጉዎችን ጠባይ ልነግራችሁ ስለፈለኩ በተለይ ወጣቶቹ እዚህ ካላችሁ እንደው social media ላይ ስታዩ አንዳንድ ነገር መቼም ማየታችሁ አይቀርም። ይችን ቤተክርስቲያን ሳያውቋት የሚከሷት አሉ። ቅዱሳንን እንደምናመልክ ጻድቃን ሰማዕታትን ታቦታቸውን ጽላታቸውን ይዘን መውጣታችን ስህተት እንደሆነ በዚህ ቤተክርስቲያን ላይ የሐሰት ምስክሮች ሆነው የቀረቡ መጻጉዎች ናቸው። መጀመሪያም የቀደሱበትን ይቀድሱ ከነበረ የሰበኩበትን ራሱን ስብከታቸውን ወይም ደግሞ ዝማሪያቸውን አያውቁትም ነበር። እውነት ለመናገር ታውቃላችሁ፣ ስልካችሁ መዝሙር ይጫንበታል፣ ይዘምራል አይደለም? ይህ ዘመናዊ ስልክ እኮ መዝሙር ይጫንበታል አይደለም? ግን እንደሚዘምር ያውቃል ስልካችሁ ወይስ አያውቅም? ያውቃል። ስልካችሁ ይዘምር አይዘምር አያውቅም፣ ግን ይጮሃል። ስብከትም ከጫናችሁበት የጫናችሁበትን ይሰብከዋል። እንደሚሰብክ ግን ያውቃል አያውቅም ስልካችሁ? አዛን ይሁን መዝሙር አያውቅም እኮ፣ የሰጡትን መቀበል ነው። እዚህ ቤተክርስቲያን ላይ ተጣብቀው የነበሩ ዛሬ ቤተክርስቲያን በሐሰት የሚመሰክሩ በስብከቱ በዝማሬው በቅዳሴው የነበሩ ሰዎች ዛሬ ቤተክርስቲያንን ከከሰሱ ያለ ጥርጥር እነዚህ ዝም ብለው ምንም ሌላ ስም የላቸውም፣ ስልኮች ናቸው ወይ ደግሞ memory ዎች ናቸው ወይ እንደዛ ናቸው። ወይ ቴሌቪዥን በሏቸው። ቴሌቪዥን እኮ ታውቃላችሁ፣ ጤና ይስጥልኝ 2 ሰዓት ሆኗል ዜና እናሰማለን ሲል ዜና አንባቢ 2 ሰዓት መሆኑን ቴሌቪዥኑ አያውቀውም። ታውቃላችሁ? አያውቅም እኮ ግን 2 ሰዓት ሆኗል ይለናል የማያውቀውን። እና መጻጉዎች የሚታወቁበት የማያውቁትን ነገር ሲዘምሩ ነበር ማለት ነው። የማያውቁትን ስብከት ሲሰብኩ ነበር ማለት ነው። የማያምኑበትን ሕይወት ሲኖሩ ነበር ማለት የማያውቁትን፣ የማያምኑበት አይደለም ጭራሽ የማያውቁትን። እና ታዲያ ዛሬ ቤተክርስቲያን ላይ የሐሰት ምስክሮች ሲሆኑ ቤተክርስቲያንን በጥፊ ሲመቷት ታያላችሁ። በጥፊ ሲመቷት ማለት በቻሉት መጠን ያው አጥቅተናታል ብለው ስለሚያስቡ ከነሱ ሐሳብ የተነሳ እንጂ ቤተክርስቲያንን በጥፊ መምታት የሚችል የለም። እንኳን እነሱ ይቅርና አሰሪያቸው ዲያብሎስ ራሱ በጥፊ መምታት አይችልም። የተመታ ራሱ በመስቀል የተመታ ስለሆነ የወደቀ ስለሆነ እነሱ እንደዛ ያስባሉ። በሐሰት ይከሳታል፣ በሐሰት ምስክር ይሆኑባታል። ነበርንበት ይላሉ አንዳንዶች ደግሞ በጣም ያሳዝናል። ግን መጻጉዎች ናቸው። መጻጉነት እንደዚህ ነው። ይኸው ትኖሩበታላችሁ፣ የኖራችሁበትን ግን አታውቁትም። ልክ እንደ ቴሌቪዥኑ ማለት 4 ሰዓት ይሁን 5 ሰዓት ይሁን በቃ የተሰጠውን ነው የሚያውቀው። ሰዓታችሁ እኮ ሰዓት ይነግራችኋል አይደለም እንዴ? የእጅ ሰዓታችሁ ወይ የስልክ ሰዓታችሁ ሰዓቱ ስንት እንደሆነ ደቂቃውን ይነግራችኋል። እናንተ ታውቃላችሁ እንጂ ሰዓቱ ግን ስንት እንደሆነ ራሱ አያውቀውም። በጣም የሚገርመው ሰዓቱ ሰዓትነቱን አያውቀውም። ሰዎች እንደዚህ ቁስ ሆነው ነው የኖሩ። በቃ ሰዎች ቁስ ሰውነታቸውን ትተው የሚዘምሩበት፣ የሚመላለሱበት፣ የሚከብሩበት፣ የጠወለገ ፊታቸውን ያወዙበትን አውደ ምሕረቱን ምን እንደሆነ እንኳን በልክና በመጠን አላወቁትም። መጻጉዎች ናቸው። ታዲያ ይህን ሳምንት የምናስታውሰው እኛ ራሳችን የሰዎችን ስህተት ከመጻጉዕ ጀምሮ እስከ ዓለም ፍጻሜ የሚነሱ የመጻጉዎችን ስህተት እንዳንደግመው ነው። ጾማችንን እናውቀዋለን። ጾምም እኮ ስለተጾመ ብቻ ዋጋ የለውም። ታውቃላችሁ። ፈሪሳዊና ቀራጭ በቤተ መቅደሱ ገብተው የጸለዩትን ጸሎት አይታችኋል። ፈሪሳዊና ቀራጭ ሉቃስ እንደነገረን በቤተ መቅደሱ ገብተው ሁለቱም ጸልየዋል፣ ቀራጩም ፈሪሳዊው። እስኪ የምታስታውሱ ንገሩ። ማን የትኛው ነው ጸድቆ ወደ ቤቱ የተመለሰው? አቤት፣ ማንኛው ነው? ለምንድን ነው ቀራጩ ጸድቆ የተመለሰው? አቤት፣ ማለት ዋጋውን አግኝቶ የጽድቁን የጾሙን የጸሎቱን በረከት አግኝቶ ወደ ቤቱ የተመለሰበት ምክንያት ምንድን ነው? ይሄ ቀራጭ? አቤት፣ የዚያኛውን ግብዙን ሰው ጸሎት ቃል ታስታውሳላችሁ። ጌታ ሆይ አስራቴን በኩራቴን እኮ አወጣለሁ፣ በሳምንት አንድ ቀን ሁለት ቀን እጾማለሁ፣ እንዲህ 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 አደርጋለሁ ብሎ በትዕቢት ነው መጾሙን ለእግዚአብሔር የሚናገረው። ከጾመ ስለ ሲጀመር ጾሙን ራሱ እግዚአብሔር የጾምህን ዋጋ እሰጥሃለሁ ብሎ ራሱ እግዚአብሔር ነው እንጂ እንደሚጾምለት ለእግዚአብሔር ይነግረዋል እንዴ? ጾሙን መመጻደቅ ያደረገው ሰዎችን እኔ ይኸው ጾማለሁ፣ ይሄ ግብዝ ግን የሚጾም ሁሉ አይመስለኝም፣ የሚያውቅህም አይመስለኝም አለ። ያኛውስ ወደ ሰማይ እንኳን ወይም ደግሞ ቤተ መቅደሱ ላይ ያሉ ስዕሎችን እንኳን ዓይኑን ከፍቶ ለማየት ስለፈራ አንገቱን እንዳቀረቀረ እኔን ኃጢአተኛውን ማረኝ ይቅር በለኝ እያለ ስለ ራሱ በደል ስለ ራሱ ኃጢአት አስቦ አምላኩን እግዚአብሔርን ተማጽኖ ወደ ቤቱ ሄደ። ያው እንደነገራችሁ እንዳወቃችሁ ቅዱስ ሉቃስ እንደነገረን ጸድቆ የተመለሰው ትዕቢተኛው አይደለም፣ በትህትና ያለቀሰውና ያነባው ነው። ጾሙን ለእግዚአብሔር መናገር የፈለገው ጾማለሁ ብሎ የሚያስበው አይደለም። ክርስቲያኖች አዎ እንጾማለን፣ መጾማችንንም እናውቃለን። ግን መጾማችንን እኛ ሳይሆን ለእግዚአብሔር መንገር ያለብን መጾማችንን ማን ነው መንገር ያለበት? እውቅና መስጠት ያለብን ለጾማችን እኛ አይደለንም። አሁን ተመልከቱ፣ ለጾማችን ለጸሎታችን እኛ እውቅና ሰጥተነዋል። እውነት ይህን ጾማችን እግዚአብሔር ያውቀዋል ወይ ካላችሁ ግን አዎ፣ የቤተ ክርስቲያኒቱን የጾም የአዋጅ ጾም እግዚአብሔር ያውቃል። አጿጿማችንስ እንዴት ነው ነው። ለምን መሰላችሁ ይህን የምናነሳው? በጾም እዚህ ምድር ላይ ይሆናል ይደረጋል ተብሎ የማይታሰብ ነገር በሙሉ ሆኗል፣ ተደርጓል። ምክንያቱም ሰዎች የፈለጉትን ነገር አድርገዋል። በጾም በጸሎት ከእግዚአብሔር የፈለጉትን አግኝተዋል። አንዳንዶቹ ከሰማይ ሊወርድ የነበረ እሳትን እንደ ዝናብ ሊፈስ የነበረ ሊወርድ የነበረ እሳትን ከሰማይ ባለበት እንዲቀር አድርገዋል። ሌሎቹ የአናብስትን አፍ ዘግተዋል። ሌሎቹ የሚነድ እሳትን አጥፍተው ቤተ መቅደስ አድርገው ዘምረውበታል እሳትን። አንዳንዶቹም ገቢር ሙታንን አስነስተዋል፣ ለምጻሞችን አንጽተዋል። በረከት ባልነበረበት ዘመንና ጊዜ በረከት አግኝተው ጠግበው ደስ ብሏቸዋል በጾም በጸሎታቸው። እኛ አሁን ጾም አልጎደለብንም፣ ጸሎት አልጎደለብንም፣ ታሪክ አልጎደለብንም፣ ቅዳሴው፣ ኪዳኑ፣ ማህሌቱ፣ አውደ ምሕረቱ አልጎደለብንም። የጾምና የጸሎታችን ውጤት ግን የጎደለ አይመስላችሁም? እዚህ ጋር ታዲያ ጾማችንን መፈተሽ አይገባም? ጾማችን ችግር የለበትም፣ አጿጿማችን ማለት ነው። እንዴት እየጾምን ነው? ምናልባት እንደዚህ ሉቃስ እንደነገረን አይነት ሰው ምናልባት ለራሳችን እውቅና ሰተነው እግዚአብሔር የማያውቀው አጿጿም እየጾምን ይሆን? እግዚአብሔር የማይወደው ክርስቶስ አምላካችን ባለው መንገድ እየሄድናለን። ምክንያቱም እሱ ራሱ ምን ይለናል? ይህ ወገን ይለዋል። ሰይጣንን እኮ ነው በቅዱስ ማርቆስ ወንጌል ላይ ይህ ወገን በጾምና በጸሎት ካልሆነ ከሰው አይወጣም ማለት። አሁን የሰውን ተውና ሀገራችን ላይ የገባውን ሰይጣን ጾም ጸሎት እንደው ለጎረቤት ሱዳን እንኳን መትረፍ አልነበረበትም። ይሄ ሁሉ ጿሚ ተውት፣ እኔ ለጎረቤት አልኩ፣ ለአፍሪካ ለዓለም ሁሉ መብቃት አልነበረበትም። ይሄ ሁሉ ጿሚና ጸሎተኛ ባለበት ምድር፣ ይሄ ሁሉ ኪዳን ባልጎደለበት፣ ይሄ ሁሉ ቅዳሴ ባለበት ጾም ጸሎታችን ተትረፍርፎ የጸሎታችን መልስ ግን ሀገርን እንደ በሶ እንዳትበጠበጥ የማያደርግ ካልሆነ ወይም ደግሞ የሀገር ሰላም ማምጣት ካልቻለ፣ ሕዝብ በሰላም ወጥቶ በሰላም ገብቶ መኖር ካልቻለ፣ ሽማግሌዎች የሚፈሩበት፣ ሕፃናት የማያድጉበት ከሆነ ጾም ጸሎታችን እኮ ከአጿጿማችን እንዴት እየጸለይን እንደሆነ ምናልባትም ራሳችንን መፈተሽ ይገባናል። በእውቀት የታገዘ ጾም ጸሎት ካልሆነ ይሄ በልማድ የምንጾመው ጾም ምናልባት ችግር እያመጣ ሊሆን ይችላል። የክርስቲያኖች ጾም ምን አይነት ጾም ነው የሚለውን አውቀን ነው መጾም ያለብን። ዝም በልምድ የምንጾመው ጾም መኖር የለበትም። ምናልባት እሱ ያጎደለብን ነገር ይሆን? ምናልባት እሱ አውቀን ያልጾምነው ጾማችን ከጾምን በኋላ መልሰን ታጥቦ ጭቃ እየሆን ይሆን? ምንድነው የጾም የጸሎታችን ጉዳይ የሚዘገየው? ምናልባት የጾም የጸሎታችን ጉዳይ ከዘገየ እኮ አንድ ነገር መጠርጠር ነው። በዚህ በትንቢተ ኢሳይያስ ምዕራፍ 58 ላይ መድኃኒታችን አምላካችን እግዚአብሔር የተናገረ እኔ ይህንን አይነት ጾም አልወድም አልፈቅድም ብሎ የተናገረበታል። ሰው ስለ ጾመ ብቻ ጾሙ ጸሎቱ ያርጋል፣ ግዳጅ ይፈጽማል ማለት አይደለም። ግዳጅ የሚፈጽም ለሀገር ጠቃሚ የሆነውን ለወገን የሚጠቅመውን እሳት የሚያጠፋውን ሰላም የሚያመጣውን በረከት የሚያመጣውን ጾምና ጸሎት ትውልዱ ካጣ አጿጿሙን ነው መፈተሽ አለበት። በእርግጥ አሁን እኛ ጾም አስቸጋሪ እኮ ነው። የሚጾመው ምናልባት ሆዳችን ነው። ጆሮአችን ይጾማል? አቤት እሱ አይደል ችግሩ። አንደበታችን ይጾማል? ዋናው ጾም እሱ አይደል ታዲያ? እንዲያውም ሆዳችን ቢበላ አንደበታችን በጾመ እንደውም መቀየር አለብን። እንደው ወደፊት ቤተክርስቲያኗ የምታውጀው ይሄ ይመስለኛል። እንግዲህ ክፉ ጊዜ በዚህ ከቀጠለ ምግብ ብሉ ነገር ጹሙ ብላ የምታውጅ ይመስለኛል። አሁን ምግብ መብላት እንደው ምግብ እኮ ወደ ውስጥ ቢገባ ራሱ አያረክሰንም። ደግሞ ይሄን ይዛችሁ ምግብ ችግር የለውም የልብ ቅንነት ነው እንዳትሉ። ግን አንድ እውነት አለ። ወደ ሆዳችን የሚገባው ምግብ አይደለም ጸያፉ ነገር። ክርስቶስ አምላካችን እንዳስተማረን ወደ አፋችን በአፋችን የሚገባው በጆሮአችን የሚገባው ከአፋችን የሚወጣው ከአንደበታችን የሚወጣው ክፉ ነገር ግን ቅዱስ ያዕቆብ በመልእክቱ ምዕራፍ 10 ላይ ምዕራፍ 2 ላይ ማለት ነው። በመልእክቱ ምዕራፍ 2 ላይ አንደበት እሳት ነው ይላል። አንደበት ምንድን ነው አለ? አንደበት እሳት ነው። ምላሳችንን እኮ ነው አንደበት የሚለው።
በጣም ይሄ ምላሳችን ካልጾመ ታዲያ ምላስ ምላችሁ ምግቡን አይደለም፣ ምግብ መጠጡን አይደለም፣ ነገር ጆሮአችን ክፉ ነገር መስማት ካላቆመ፣ አንደበታችን መናገር ካላቆመ፣ ልባችን ከቂም ከበቀል ርቆ መጾም መጸለይ ካልቻለ፣ መጾሙንማ አጋንንት መች 9 ሰዓት ጠብቀው ይበላሉ? ይኸው 9000 ዓመት ድረስ እየጾሙ ናቸው፣ አይበሉም። ለእኛ የተለየ ጸጋ የሚያደርግልን ጾም ጸሎታችንን አንደበታችን መጾሙ ነው። እና አንደበትም እሳት ነው ያለው። ይሄ አንደበት የሆነው እሳት ካልቀዘቀዘ ምኑን አገር ሰላም ሆነ? አገር እኮ የሚቃጠለው ታውቃላችሁ፣ ዝም ብሎ በሆነ አጋጣሚ በእሳት አይደለም፣ በምላስ ነው አገር የሚነደው መጀመሪያ። እና ያ ቅዱስ ገብርኤል በእውነቱ በባቢሎን አውራጃ የነደደውን እሳት ለሰለስቱ ደቂቅ አጥፍቶላቸው አልነበረ? በዚህ ዘመን ላይ ደግሞ ምናልባት ነገስታት ያነደዱት የገለባ እሳት ስለሌለ ይህን አንደበታችንን በበትሩ ትንሽ ነካ አድርጎ የፖለቲከኞችን፣ የአክቲቪስቶችን፣ የክፉ ሰዎችን ምላስ ትንሽ በበትሩ ነካ አድርጎ ያቀዝቅዝልን። ያ ካልሆነ እኮ አገር ይቃጠላል። ደግሞ በጣም የሚገርመው ምናልባት እንደው ቤት የሚያቃጥለውን ጫካ የሚያቃጥለውን እንኳን እሳትም አፈርም ምንድነው አፈርም ውሃም ቅጠልም አድርገን ትንሽ እናጠፋ ይሆናል። እሳትና ድንገተኛ አደጋም ትንሽ ሊረዳ ይችል ይሆናል። ምናልባት ይህንን ደን የሚያቃጥለውን ሄሊኮፕተር ምናምን ምናምን እያመጡ ሰዎች በኬሚካል በምን ሊያጠፉት ይችሉ ይሆናል። ምላስ የሚያመጣውን እሳት ግን እሳትና ድንገተኛ አደጋ ራሱ መቼ ያጠፋዋል? ኬሚካል አያጠፋው ይህን እሳት። እና ይሄ እሳት አንደበትም እሳት ነው የተባለለት። ይሄ የሚገርም ፍጡር እኮ ነው። በነገራችን ላይ የሕክምና ባለሙያዎች ታውቃላችሁ እንግዲህ እውነት ይሁን ውሸት አላውቅም፣ ንባቦች እንደሚያሳዩት ሰው ከሞተ በኋላ እንኳን ቶሎ ወደ ቅዝቃዜ ሲሄድ ሰው ሁሉ እጁ እግሩ ምኑም ወደ ቅዝቃዜ ወደ መገብረድ ሲሄድ እንደው አንደበት ምላስ ቶሎ አይቀዘቅዝም ነው የሚባለው። እንግዲህ ሐኪም እንኳን ሳይሆን ገናዥ ምነግሩ ይችላል። ቶሎ ቶሎ አይደለም። በጣም የሚገርማችሁ በጣም ትልቅ ጡንቻ አለ ተብሎ የሚታሰበው የት ይመስላችኋል? እዚህ ክንዳችሁ ላይ ክብደት ስለምትሸከሙ እና ሩጫ ስለምትሮጡ እግራችሁ ላይ ክብደት የማታነሱበት ምላስ ነው። ብዙ ጊዜ በጣም የሚገርመው ትልቅ ጡንቻ ያለው ይባላል። ሰው ሲያወራ ሲያወራ ሲጮህ ሲጮህ ቢውል የሚገርማችሁ ምላሱ አይደክምም እኮ ታውቃላችሁ አይደል? ይሄ ምላስ አጥንት እንኳን የለው፣ ግን የሚገርም የሚገርም ፍጥረት እኮ ነው እኛ ውስጥ ያለው። ይሄ ነው መጾም ያለበት ዋና። ከዚያም ጆሮ ከዚያም ዓይን ህዋሳቶቻችን ከነገር። ይሄ ደግሞ ፍስክ የለውም ታውቃላችሁ፣ ፍስክ የለውም። ይሄ ምግብማ ምናልባት ከጥሉላት ምግቦች ተከልክለናል ለ55 ቀናት። ከ55 ቀናት በኋላ ያው ግድግዳ ተንተርሰን ደግሞ እስክናድር ድረስ እንበላለን እንጠጣለን። የቤታችን ፍራሽ የአልጋ ትራስ አይበቃንማ። ይሄ 55 ቀን ተለይቶን ጠፍቶን የሰነበተውን ምግብ እንበቀለዋለን። ታውቃላችሁ፣ በፋሲካ አካባቢ አስተውላችኋል። ግን ወንበር እኮ ብቻ ነው የሚያስቀድሰው፣ አስቀዳሽ ራሱ የለም። በጣም ጉባኤ ያሳፍራቸዋል። ያኔማ ህዝቡ ሁሉ የሰለመ እኮ ምንድን ነው ወይ ሃይማኖቱን የተሆነ የሚመስለው እኮ ኦርቶዶክሳዊ። እና ይሄ ምላስ አሁን ከምግብ ጋር ብቻ አይደለም፣ ቀን አይተን ፍስክ የማንበይንለት አይ ጾም ስላለቀ ብለን ወደ ነገር የማንገባበት ሁልጊዜም በጾምም በፍስክም ጊዜ ህዋሳቶቻችን የሚጾሙት ክፉ ነገር አለ። ክርስቲያኖች ሊናገሩት፣ ሊሰሙት፣ ሊያዩት፣ ሊያደምጡት የማይገባቸው ነገር አለ። እሱን ታዲያ እውቀት ካልሆነ መች ልምድ ይከላከልልናል? በልምድማ ይኸው ተመላለስን እኮ። ግን ሀገራችን ላይ በረከት መጣ ወይስ መርገም? እውነት አለ ወይስ ሐሰት? ጽድቅ አለ ወይስ ኩነኔ? ወይ ጸጋ ወይስ በረከት? እንደዚህ ብዙ ነገሮችን ስታዩ እኮ የጾም የጸሎታችን ውጤት ይሄ መሆን አልነበረበትም። የጾም የጸሎታችን የክርስትና አገር የክርስቲያኖች አገር መሆናችን አሁን በምናየው ሁኔታ መሆን አልነበረበትም። ለማያምኑት እንኳን መትረፍ ነበረበት። ስለዚህ የተወደዳችሁ ክርስቲያኖች ጾም ጸሎታችንን እኛ ለራሳችን የምንነግረው ጾም አለው እኮ እያልን ሳይሆን እግዚአብሔር ትጾማላችሁ ብሎ እውቅና የሚሰጠው ጾም እንዲሆን አውቀን መጾም አለብን። ምን ብለን መጾም አልኳቸው? አቤት ይሄ እንግዲህ ሰዓት እንዳይረዝምብኝ እንጂ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ መድኃኒታችን ኢየሱስ ክርስቶስ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ በማለት ጾምን በምን መልኩ መጾም እንዳለብን ከክፉ እባብ በጎ ምሳሌ ወስዶ አስተምሮናል። እና በብዙ መንገድ ታውቃላችሁ። አንዷን ነጥብ ብቻ ስናገር አጿጿማችን ምን መምሰል አለበት የሚለውን አንዷ ነጥብ ለማንሳት ተመልከቱ። እባብ ያረጃል አይደለም? ያረጃል። አንድ እባብ እንዲሁ በአማካኝ 70 ምናምን ዓመት ይኖራል ተብሎ ይገመታል። ምናልባት እንግዲህ እኔ የሀገሩ ተለይቶ የሀገራችን በስንት ዓመቱ እንደሚሞት አላውቅም። እንደ ሰው የኛም ሀገር 45 ላይ ይሁን አይሁን አላውቅም። ብቻ ግን አጥኚዎቹ ብዙ ጊዜ ነጮች ስለሚሆኑ 70 ምናምን አድርገውታል። ያው በሀገራቸው ከሆነ ብዬ ነው። የሚገርማችሁ ግን ከ70 ምናምን ዓመት በኋላ ሲያረጅ እንዲሁ ዝም ብሎ ለሞት እጅ አይሰጥም። ያው እንደምታውቁት እንዳይበላ እንዳይጠጣ ይጾማል። በሰው ቋንቋ ይጾማል ብለን እንግለጸው። ከጾመ በኋላ በጣም የሚገርመው በጠባብ መንገድ አልፎ ይሄዳል። በምን መንገድ አልኳችሁ? አቤት፣ ስለ ጾመ ብቻ አሮጌው ቆዳው ተገፎ አይወድቅለትም። የግድ በጠባብ መንገድ ወይም ደግሞ ሸካራ በሆነ መንገድ ታኮ መሄድ አለበት። ያን ተጠግቶ ማለፍ አለበት። ለምን? ሳይበላ ሳይጠጣ በረሃብ ምክንያት ከስጋው ላይ የተነሳለት ያ ቆዳ ተገፎ የሚወድቅለት ስለ ጾመ ከምግብ ከመጠጡ ስለተከለከለ አይደለም። በዚያ ብቻ አይደለም። ከጾመ ከምግብ ከመጠጥ ከተከለከለ በኋላ በምን አይነት መንገድ መሄድ አለበት አልኳችሁ? በማይመች በአስጨናቂ መንገድ አልፎ ነው አዲሱን ሕይወት መኖር የሚጀምረው። እንደ እባብ ልባሞች ሁኑ ማለት እንግዲህ በጌታችን በኢየሱስ ክርስቶስ ትምህርት ይሄ ነው አንዱ። እኛ እንጾማለን፣ ግን በጠባብ መንገድ እንሄዳለን። ችግር እኮ ይሄ ነው። ክርስቶስ አምላካችን ደግሞ ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ጀምሮ ባኡ እንተ ጠባብ አንቀጽ፣ በጠበበው ደጅ ግቡ ነው የሚለው። በጠበበው ደጅ ሳናልፍ በሰፊው መንገድ እየተመላለሱ ጾም እኮ ውጤት አያመጣም። ያው አሮጌው ጥላቻ ላይ፣ አሮጌው ጦርነት ላይ ልክ እባብ ተመልከቱ፣ አሮጌውን ቆዳ ገፎ የሚጥለው አዲሱን ሕይወት የሚቀጥለው በጠባብ መንገድ ስለሄደ ጭምር እንጂ ከምግብ ከውሃ ከምግብና ከመጠጥ ስለተከለከለ አይደለም ብያለሁ። ወንጌል እንደዛ ይላል። እኛስ ስለ ጾም ስለ ጸለይን ብቻ አይደለም ለውጡ የሚመጣው፣ እንደዛ አይደለም። አዲስ ሕይወት ማየት የምንችለው የሰላም ጊዜ፣ የፍቅር ጊዜ፣ የበረከት ጊዜ ሊመጣልን የሚችለው ስለ ጾም ስለ ጸለይ ብቻ አይደለም። በፍጹም በጠባብ መንገድ መሄድ አለብን። ጠባብ መንገድ ምንድን ነው? ያ ያልኳችሁ ነው። የነገር ሱስ ያለበት መተው መቻል አለበት ሱሱን። አሁን ከአደንዛዥ እጾች ከሚባሉት ሰውን በጣም ሱሰኛ ያደርጋሉ ከሚባሉት ነገሮች በላይ የነገር ሱስ ነው ያለው እዚህ ምድር። የነገር የመስማትም የመናገር ታውቃላችሁ። አሁን ሰው እንደው መንግስት ኢንተርኔትን ቢዘጋው የሚያፋሽከው ወደፊት ምግብ ስላልበላ አይደለም ወይ ቡና ስላልጠጣ አይደለም። ይሄ ማህበራዊ social media ው ስለሌለ ነው። ታውቃላችሁ አይደል? ሀገራት ማገገሚያ ጣቢያ እየሰሩ እንደሆነ አንዳንድ ሀገሮች ያ ደግሞ እኛን ወደ ሌላ ነገር ወሰደ። ለማንኛውም እንዲያው ሱስ እንኳን ቢሆን በጎ የሆነ ደግሞ አለ። እግዚአብሔርን ማመስገን፣ ማወቅ፣ መማር፣ መጻሕፍትን ማንበብ፣ መጠየቅ፣ እንዲህ አይነት በጎ ነገሮች እነሱ የኛ ሱሶች ሊሆኑ በተገባ ነበረ። ነገር ግን በጠባብ መንገድ አልሄድንም። እንጾማለን፣ እንጸልያለን። የመጾም የመጸለይ የማስቀደስ ችግር የለብንም። ችግሩ ግን ጠባቧን መንገድ ማን ይሄድባት ነው። ጠባብ መንገድ ማለት ይኸው ተጨንቀን የምናልፍበት አንደኛው ይሄ ነው። ሁለተኛው ደግሞ እንዳልኳችሁ እኛ ጠላትን መውደድ፣ ምንን መውደድ አልኳችሁ? የሚወዱንን መውደድ ሰፊ መንገድ ነው። በክርስትናው አስተምሮ የሚጠሉንን መውደድና ለነሱ ልብ እንዲሰጣቸው። እዚች ጋር ትልቅ ትኩረት አድርጉልኝ፣ ሰዓቴ በጣም እየሄደ እንደሆነ ይሰማኛል። ሆኖም ግን ልብ በሉ። ጠላትን መውደድ ሲባል ታሪክን የሚያጠፋ ሃይማኖትን የሚያጎሰቁል ከሱ ጋር ምንም የሚገናኝ ነገር የለውም። ይሄ ሌላ ነው። ከግል ህይወታችን ጋር ያለውን ነው። ማህበራዊ ህይወታችን ጋር ያለውን ነው። ይህንን በደንብ ይዛችሁ እንድትሄዱ እፈልጋለሁ። እና ጠላትን መውደድ ሲባል ተመልከቱ፣ እሱ ነው። የሚወዱንን መውደድ ሰፊ መንገድ ነው። የሚጠሉንን መጥላት እሱ ጠባቡ እሱም ሰፊ መንገድ ነው። በዋናነት የሚጠሉንን ከወደድናቸው እሱ ጠባቡ መንገድ ነው። ጠባቡ በጣም ጠባብ መንገድ ነው። ይሄ ብቻ አይደለም። ሰው በቤቱ ምግብ ሳይኖረው ቢጾም እሱ ሰፊ መንገድ ነው። በነገራችን ላይ ጠባብ መንገድ የሚባለው በትርጓሜያችን ድሃው እንዲመጸውት ሀብታሙ እንዲጾም ማድረግ ነው። ድሃው ምን እንዲል አልኳችሁ? ሀብታሙ። ይሄ ደግሞ እንግዲህ ብዙ ጊዜ ሀብታም ሲባል ጨጓራ ለድሃ ሆድ ለሀብታም አለው ይባላል። አይመጣጠንም። እና ታማሚ የሆነ ሰው እሱን ለማለት እንዳልሆነ በደንብ ያዙልኝ። ታማሚ ሰው አይደለም። እሱ ደግሞ ሌላ ስርዓት አለው። አንዳንድ ጊዜ አውደ ምሕረት ላይ እንደዋዛ የምንናገራቸው ነገሮች መዘዛቸው ብዙ ምናል ጥያቄ ፈጥሮ ጥያቄ መመለስ ሲገባው ጥያቄ ፈጥሮ እንዳይሄድ ብዬ ነው ይሄንን ማብራራው። እና በቤተ ክርስቲያናችን ሰፊ መንገድና ጠባብ መንገድ የሚባለው እሱ ነው። ሀብታም ቢመጸውት ሰፊ መንገድ ነው። ድሃ ቢጾም ሰፊ መንገድ ነው። ጠባብ የሚባለው ግን ድሃው ምን ሲለው ደግማችሁ ንገሩ፣ ሲመጸውት፣ ሀብታሙ ሲጾም፣ ጠላታችንን ምን ስንል አቤት ስንወድ። ይሄ ከሆነ ክርስቲያን ጾም ጸሎታችን ዋጋ ይኖረዋል። አውቀን የምንጾመው ጾም፣ አውቀን የምንጸልየው ጸሎት፣ አውቀን የምናስቀድሰው ቅዳሴ ዋጋ ይኖረዋል። ማሳረጊያ እስኪ እኛ እንደ መጻጉዕ፣ እኛ እንደ ኦዛ፣ እኛ እንደ ዮሳ እንዳንሆን ቤተ ክርስቲያንን አውቀናት ወደናት መኖር ስላለብን አንድ የመጨረሻ ጥያቄ ጠይቄ ትምህርቴን ልጨርስ። እናንተ በክርስትና ለማስነሳት ልጆቻችሁን ይዛችሁ ስትመጡ ሴቶችንም ወንዶችንም የሚከፈል ክፍያ አለ ይመስለኛል፣ አይደለ? ክፍያ የለም እንዴ? አለ አይደለ? ጸሎተ ፍትሐት እንዲደረግም ለሙት ዓመት መታሰቢያ፣ ለሰልስት፣ ለምን ለምን መታሰቢያ እንዲሆንም እንደዚያው ብር ትከፍላላችሁ። አስራታችሁን በኩራታችሁን ትሰጣላችሁ። ስሜ በጸሎተ ቅዳሴ ይነሳል ብላችሁም ስማችሁ በጸሎተ ቅዳሴ እንዲነሳ ከፍላችሁ ስማችሁ በቅዳሴ ይጠራል። እስኪ ቀላል ጥያቄ ልጠይቃችሁ። የከፈላችሁት ብር ለአገልግሎት ነው ወይስ ደግሞ ለአገልጋይ ነው? ይህን ጥያቄ መልሱልኝ፣ ትምህርቱን ልጨርስ። ምን አላችሁ? ለአገልግሎት ነው ለአገልጋይ? አቤት፣ ለአገልግሎቱ ነው የከፈላችሁት? ጥሩ፣ መልሱን በጥያቄ መልስላችኋለሁ። ሰው በ80 ቀንና በ40 ቀን ክርስትና የሚነሳው የማን ልጅ ለመሆን ነው? የእግዚአብሔር ልጅ ለመሆን 200 ብር በቂ ነው? ምናልባት ለክርስትና 200 ከሆነ እሺ ተውት፣ 1000 ብር ቢሆን 1000 ብር ለእግዚአብሔር ልጅ ያደርጋል? የጠቅላይ ሚኒስትር የቀበሌ ሊቀመንበር ልጅ አያደርግም። የንጉሠ ነገሥቱ የእግዚአብሔር ልጅ ለመሆን 1000 ብር በቂ ነው? ግን ይመስለኛል ይህን ያህል ብር አትከፍሉም። እሺ ተውት። በጸሎተ ፍትሐት ጊዜ አሁን እናንተ ለአገልግሎት ብላችኋል። ለአገልግሎቱ ከሆነ የምትከፍሉት 200 ብር 150 ብር ከፍላችሁ ክርስትና ስታስነሱ ልጆቻችሁ የእግዚአብሔር ልጆች ይሆናሉ። የእግዚአብሔር ልጅ ለመሆን ለአገልግሎቱ ከሆነ የምትከፍሉት 200 ብር ለእግዚአብሔር ልጅነት አያበቃም። ጸሎተ ፍትሐት የሚደረገው ወይም ደግሞ ስማችሁ በጸሎተ ቅዳሴ ጊዜ በኪዳን ጊዜ እንዲጠራለት ትንሽ ብር ትከፍላላችሁ። ጸሎተ ፍትሐት ማለት ሰው በኃጢአት እያለ ጥቂት ጥቂት ጽድቅ ሰርቶ ከሞተ ነፍሱ ወደ ገነት ወደ መንግስተ ሰማያት የምትገባ ነው። ታዲያ በገነት በመንግስተ ሰማያት ለመኖር ሰው ስሙ በጸሎተ ቅዳሴ ተጠርቶ ኃጢአቱ ተደምስሶለት ገነት መንግስተ ሰማያት ገብቶ እንዲኖር የገነትና የመንግስተ ሰማያት ዋጋዋ 200 ብር በቂ ነው? የእናንተ አስራት በኩራት ተጠራቅሞ እንደው 1 ሚሊዮን ብር ቢሆን ለመንግስተ ሰማያት ዋጋ ይሆናል 1 ሚሊዮን ብር? እዚህ ነገ አስከሬን ሆነን የምንወጣበት 1000 ካሬ ስንት ሚሊዮን ነው? እዚህ ለሱ እንኳን ዋጋ ይሆን። ተመልከቱ፣ የምትከፍሉት አገልግሎታችሁ የምትከፍሉት ብራችሁ ለአገልግሎት አይደለም። አገልግሎቱ ዋጋ የለውም፣ ከዋጋ በላይ ነው። ለዚህ አይደል እንደ ክርስቶስ አምላካችን ማቴዎስ ወንጌል ምዕራፍ 10 ላይ የጽድቅን ሚዛን በውሃ ያደረገው? ቀዝቃዛ ውሃ ብትሰጡ የጻድቁን ዋጋ ታገኛላችሁ፣ በስሜ ይህን ብታደርጉ ቀዝቃዛ ውሃ ብትሰጡ ይህን ታደርጋላችሁ። ተመልከቱ፣ ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል ብሎ መንግስቱን የሚያወርሰን ታዲያ የእኛ ቁራሽ እንጀራ የመንግስተ ሰማያት ዋጋ ስለሆነ ነው። ማቴዎስ 25 ላይ እስረኛን ላላስፈታ ነው እስረኛ ያውም ስለጠየቃችሁኝ መንግስተ ሰማያትን ውረሱ አለ። እስረኛን መጠየቅ የመንግስተ ሰማያት ዋጋ ስለሚሆን ነው።
የእኛን ለብሰነው ለብሰነው የበቃነውን እላቂ ጨርቅ ለብሰን ብታረዝ አላለበሳችሁኝም የሚለውን ተመልከቱ። የተረፈንን ልብስ ሰጥተን ድሆችን ስላለበስን ያ እላቂ ጨርቅ ለመንግስተ ሰማያት ዋጋ ሆኖ ነው። ለአገልግሎት አይደለም የምትከፍሉት፣ አትሳሳቱ። የምትከፍሉት ለአገልጋይ ነው። ምክንያቱም አገልጋዩ የሚራብ የሚጠማ፣ ብር የሚያስፈልገው፣ ቤት የሚያስፈልገው፣ ልብስ የሚያስፈልገው፣ መኪና የሚያስፈልገው ነው። ይህ እንኳን ላይዋጥ ይችላል። እንደነ ቡሽሪ ደግሞ ጀት ያስፈልገናል የሚል አገልጋይ እስኪመጣ ድረስ ይሄ ቅንጦት ነው። ሆኖም ግን ተመልከቱ፣ ለአገልጋይ እንጂ የምትከፍሉት ለአገልግሎት የሚሆን፣ ለመንግስተ ሰማያት የሚሆን፣ ለስርየተ ኃጢአት የሚሆን፣ ለእግዚአብሔር ልጅነት ዋጋ የሚሆን ማንም ምንም አይነት ገንዘብ የለውም። ለአገልግሎት አትከፍሉ። የምትከፍሉት ለምንድን ነው? አቤት ለአገልጋዩ ነው። ታዲያ ለአገልግሎት እየመሰላችሁ አንዳንድ ብዙ ሰዎች አልፎ አልፎ እንሰማለን። እኔ ብር የለኝም ለእናቴ ለአባቴ ለወንድሜ ጸሎተ ፍትሐት አድርሱልኝ ብል ብር ከሌለ ፍትሐት አናደርግም አሉ። ይህ ስህተት ነው። ምናልባት ተብሎ ከሆነ ቤተ ክርስቲያኒቱ ዋጋ ያለ ዋጋ ነው አገልግሎቱን የምትሰጠው። ዋጋ የምትሰጠው ለአገልጋይ እንጂ ለአገልግሎት አይደለም። ገንዘብ የሌላቸው ሰዎች በነፃ ክርስቲያን መሆን ይችላሉ። ክርስትና ማስነሳት፣ ጸሎተ ፍትሐት ማስደረስ ይችላሉ። ምናልባት ይህን ባለማወቅ የሚናገሩ ሰዎች ካላችሁ ስለማያውቁ ነው። እንደዚህ ያሏቸው ሰዎች ካሉ ስለማያውቁ። ከዚያ ውጭ ግን ለአገልግሎት ቤተ ክርስቲያን ዋጋ ከፈልኩ አስራት በኩራት ሰጠው የምትሉ ሰዎች ትሳሳታላችሁ። ምክንያቱም ይህንን የምለው ያለ ምክንያት አይደለም። እንደው አንዳንድ ጊዜ ሰበካ ጉባኤና ምኑ ትንሽ ግርግር ይፈጥር የለ፣ እንዲያውም አስራቴን በኩራቴን አልሰጥም የሚከፍል የሚመስለው ለካህኑ ለአገልግሎቱ መስሎት እኮ ነው። አይደለም። ዋጋ ለሌለው አገልግሎት ነው ካህኑ የሚያገለግለው። ዋጋ ለሌለው ምክንያት ከዋጋ በላይ ሁሉ ለሆነ። ስለዚህ ኩርፊያ በመጣ ቁጥር አይ ቤዛ እንኳን የሚል ሰው ካለ እየከፈለ ያለው አገልግሎት ለሚሰጠው አገልጋይ ነውና ሰማይ ከምድር ምድር ከሰማይ የሚታረቁበትን አገልግሎት ለማግኘት እዚህ ምድር ላይ ምንም አይነት ዋጋ የለምና እኛ በዚች ቤተ ክርስቲያን ላይ አለማወቅ የሚያመጣብን መጻጉዕነት እንዳይኖርና ቤተ ክርስቲያናችን ላይ የሐሰት ምስክሮች እንዳንሆን፣ እንደ ኦዛ ጽድቅ የመሰለ ኃጢአት እንዳንሰራ፣ እንደ ዮሳ ፍቅር የመሰለ ኃጢአት እንዳንሰራ፣ በረከቱ መርገም መርገሙ በረከት ሆኖ እንዳይቀያየርብን እኛ ቤተ ክርስቲያንን ወደናት ብቻ አይደለ አውቀናት እንኖር። እንድናውቃት እግዚአብሔር አምላካችን ለሁላችን ሰፊ አእምሮ፣ ብሩህ አእምሮ ለሁላችን ይስጠን። ስብሐት ለእግዚአብሔር።